ብር ይሻላል፣ ጸጋ ይሻላል?
ጸጋ ይሻለኛል።
አላ ብሩ አንተ በስማ ጌታ ምስክር በኢየሱስ ስም ከታች ከመሬት የተነሳ ሰው።
አዎ።
ከታች
ማደር አጥቼ በረንዳ አደርኩበት ቀን።
አጨብጭብ ለእግዚአብሔር ክብር። የህይወቴ ማብቂያ ዛሬ ነው ያልኩበት ትላለህ። በቃ አሁን ዛሬ ቀውጢው ሰዓት ዛሬ አልፎልሃል። ሚረዳን በፈለክበት ሰዓት ሊረዱ የሚችሉ ሰዎች ጀርባ የሰጡ ሰው ነህ አንተ።
በትክክል።
በአንተ ዙሪያ፣ በአንተ ቤት፣ በአንተ የዘር ሐረግ ላይ ሊረዱ ሊያግዙ የሚችሉ ሰዎች አሉ።
ነበሩ።
ነበሩ። የነዛ ሁሉ ልብና እጅ ነው የተዘጋው።
አዎ፣ እውነት ነው።
እጃቸውም ልባቸውም ነው የተዘጋው።
እውነት ነው። ሰፈሬ እንዳመጣ ተብያለሁ።
አሁን ያጨብጭብ ለእግዚአብሔር። ዛሬ ዛሬ እንግዳ ታምራት ያገኘሃል። አትጠራጠሩ፣ እግዚአብሔር ነገርን ይገለብጥልሃል። እግዚአብሔር ያለው ሳታይ አትሞትም። ቀኝ ከፍ አድርግልኝ በጌታ ከኔ ይልቅ በለኛ እግዚአብሔር የታመነ ስለሆነ በሕይወቴ ላይ አስገራሚ ነገር ያደርግልኛል። እኔም በለኛ አየዋለሁ፣ አየዋለሁ። ስለዚህ የእግዚአብሔርን አደራረግ ኢል በጌታ እኔ መንፈስ ቅዱስ የሆነ ነገር እያወራኝ ነው። ሰዎች መራመድ እንዲችሉ ልጆች አሉንና ያው መራመድ መቼም እንደወጣን ሁላችንም አልተራመድንም። ዳዴ የሚባል ነገር አለ። እጅ ተሰጥቶ ነው መራመድ የጀመርነው። እውነት ውሸት? ሁላችንንም እንደዚህ እጅ ተሰጥቶ እኔ በመንፈሴ ማየው እዚህ የደረስክበት እጅ ተሰጥቶ ሳይሆን የእግዚአብሔር ተአምራት በሕይወት ላይ እየበዛ ነው።
ትክክል ነው።
እኔ አሁን ልጆች አሉኝ። ልጄ እንዲራመድልኝ ስፈልግ እጄን ሰጥቼ ነው ዳዴ ዳዴ እያልኩ ራሱን ችሎ መራመድ እስኪሮጥ ድረስ ማደርገው እጄን እየሰጠው ነው። አሊያም ደግሞ የሆነ ነገር አስደግፌ ነው። እውነት ውሸት?
እውነት።
እኔ ግን እግዚአብሔር እንደዚህ አለኝ፣ እግዚአብሔር እንደዚህ አለኝ፣ እግዚአብሔር ነው የሚለኝ እዚህ የመድረሱ ሚስጥር አለኝ። በእያንዳንዱ የህይወት እንቅስቃሴዎቹ ታምራቴን እያደረግኩለት ክፉዎች እንዳያገኙት ከብዙ ነገር እንዲያመልጥ የረዳሁት ልጄ ነው አለኝ።
እውነት ነው።
አንተን የረዳክ አባት የለም።
በጣም አባቴ ሞቶ በ3 ዓመቱ ነው የሰማው መሞቱን ራሱ። 10 ዓመት ሆኗል። አልነገሩኝም ቶሎ።
ማንም ሰው የለህም።
አልነበረም። ወንድሞቼን ካደጉ በኋላ ነው የታወቅኳቸው።
አጨብጭቡ ለእግዚአብሔር። በጭ በጭ አታርግ። ይሄ በደንብ ለእግዚአብሔር ክብር ያሰጣል። አሁን እየኖርክ ያለኸው ኑሮ ለመኖር በቂ ነው ላንተ። ግን አንተ የምትፈልገው ነገር አለ። ከዚህ በኋላ ያለኝን ዘመን ትናንትና እኔ በረዳኸኝ በአንተ ዘመኔ ይለቅ እያልክ ዘመንህን ለእግዚአብሔር ለማስረከብ ወስነህ የቆምክ ሰው እንደሆነ ጌታ ተናገረኝ።
እውነት ነው።
እግዚአብሔርን በምን ማገልገል እንዳለብህ ስለ አገልግሎት ነው ውስጥ እየተቃጠለ ያለው።
አዎ።
ሌላ ይሄ ሰዎች ምድራዊ ነገር ሲጠይቁ ብዙ ትስቅባቸዋለህ።
ጸልዬ አላቅም አንድም ቀን። ይኸው ወንድሜ ጾም ጸሎት ግባና ጸልይ እያለኝ ነበረ። አልመጣልኝ አልኩት።
እስቲ ወንድሙ እኮ
ጌታ የሰጠኝ ወንድም ነው።
እሰይ ጾም ጸሎት ግባና ጸልይ ትለዋለህ።
አዎ፣ struggle ያደርጋል ብዙ ጊዜና ያው የእግዚአብሔር ጸጋ አቅም እንዲሆነው ጸልይ ብዙ ጊዜ ስለሚጨነቅ አብረን ብዙ ጊዜ ያው በእድሜ እኔ በጣም ብዙ እድሜ ልዩነት አለን። ቤተ ክርስቲያን ናት እኔና እሱን ያገናኘችና የእግዚአብሔር ጸጋ ይበዛል ጸልይ ይለዋል ብዙ ጊዜ።
እሺ እሱ ግን
አይ ችግር የለውም አልፈዋለሁ ይላል።
አልፈዋለሁ ይላል። ያውቃላ እንዴት አይለፍ። ትላንት ያደረገው ለዛሬ እምነት ሆኖልናል። አንድ ነገር እነግርሃለሁ።
እሺ።
አንተ ብቻ አይደለም፣ ጌታ ነው የሚናገረው። አንተ ብቻ አይደለህም። በአንተ ዙሪያ ያሉ የምታውቃቸው ገና ልታውቃቸው ያሉ ሁሉ በልተው የማይጨርሱት የእግዚአብሔር መለኮታዊ በረከት በሕይወት ላይ ወደቀ።
አሜን አሜን።
በጣም ጭልጥ ብለህ መግባት ትፈልጋለህ መንፈሳዊ ነገር ላይ።
ትክክል።
ምንም ነገር አትፈልግም ማለት እግዚአብሔርን መስማት የሚባለው ነገር፣ የቃል መገለጥ የሚባለው ነገር፣ በቃ ለየት ያለ የእግዚአብሔር ሕልውና ተክነ መኖር ነው የምትፈልገው።
አዎ።
ይሄን ፈልገ ሁለትና ሶስት ጊዜ ከኖርክ በኋላ ሚጥልህን አያለሁ።
እውነት ነው።
እሱ የሚጥልህን መንፈስ እግዚአብሔር ዛሬ ይመታልሃል።
አሜን።
ይህ ሰው በጣም ባለጠጋ ነው። ጌታ ምስክር። ግን የአራት ልጆች አባት ትሆናለህ።
አሜን።
ይሄ ዛሬ በህይወት ተፈጸመ።
አሜን።
ትይዛለህ፣ የሚመታብህ አለ። እውነት ውሸት?
እውነት ነው።
ትይዘና ያንተን ነገር ወይ ሁለት ወይ የተወሰኑ ሳምንታት የተወሰኑ ወራት ብቻ የሚያደርግ እና ልክ አምነህበት ከገባ በኋላ፣ አምነህበት የሆነ ነገር ከተጀመረ በኋላ የሚያበላሽ መንፈስ አለ።
እውነት ነው።
ተሰበረ።
አሜን።
በጣም ብዙ ቦታዎች ግን ብዙ ሱቆች ይኖረዋል።
ነጋዴ ነኝ። የሀበሻ ልብስ ቤት ሱቅ አለኝ።
አጨብጭበ ለእግዚአብሔር ክብር ይሁን። በኢየሱስ አተበጭበጭ አታርግ። በጣም ብዙ ቦታዎች
አሜን።
በጣም ብዙ ቦታዎች ሱቆች አይደል ያለው ጌታ?
አሜን።
እሱ ምንድን ነው? አጨብጭበ ለጌታ ክብር ስጠን በጌታ።
አሜን።
ዛሬ ትእዛዝ ወጥቶልሃል። የሚታይ ነገር በሕይወት ላይ ይሆናል፣ ይበዛልሃል።
አሜን።
በጣም ብዙ ቦታዎች
አሜን። ሃሌሉያ።
ደግሞ የማስፋት ነገር ነው ልብ ላይ ያለው።
አሜን። ሃሌሉያ።
በአንድ መቀመጥ አትፈልግም።
አዎ።
ብዙ እቅዶች አሉ፣ ተፈጽሞልሃል።
አሜን።
ከእጅ ነው የሚመታው። እውነት ውሸት?
እውነት።
ከእጅ
ትክክል።
የሆነ እጅ ላይ የገባና እጅ ላይ ያልገባ ነገር ልዩነት አለው።
እውነት ነው።
እዛ የተቀመጠ ችግር የለም እዛው ይቀር ትላለህ። እጅ ላይ ከገባ በኋላ ግን ከእጅ የሚመታ መንፈስ፣ እሱ መንፈስ ጌታ ዛሬ ይመታለን።
እውነት ነው። አሜን።
እጁ ላይ ነው ዘይት ማደርገው። አባት ሆይ የተናገርከው አንተ ነህ። ይህን ሰው ከትንሽነት ጀምሮ አሁን እስካለበት የዕድሜ ክልል ይኑር ብለህ የመኖርን እድል የሰጠህ አንተ ነህ።
አሜን።
ከዚህ ሰዓት ጀምሮ፣ ቃል ከወጣበት ከዚህ ሰዓት ጀምሮ የእሱ ነገር በየአቅጣጫው መብዛት ይሁንለት።
አሜን።
ከእጁ የሚመታ መንፈስ ረግሜዋለሁ፣ የተመታ ይሁን።
አሜን።
አቃ ኢንተርናሽናል
አሜን።
ተፈጸመ።
አሜን።
አጨብጭብ ለእግዚአብሔር ክብር።